ገንዘቧን ወደ እኔ ነው እናንትን የምለው። ሆስፒታልም እሱን ይዤው በሄድኩኝ ሰዓትም ትዝ ይለኛል እንደማይድን የተነገረኝ።
ከሆስፒታል ማለት ነው።
ከሆስፒታል እንደማይድን የተነገረኝ።
ምንም ተስፋ የለውም ምናምን ነገር ነው።
አዎ፣ ምንም አባትም ተስፋ የለውም ምናምንም አሉኝ። እኔ ግን እሷን ገንዘብ መቀበሌን አላቆምኩም።
Okay። ስለዚህ
ምክንያቱም ለገንዘብ ስል ምንም ነገር ነው የማደርገው ማለት ነው።
አባትህን አሳክማለሁ እያልክ ብር የምትቀበል ከሆነ ብሩን ወዴት ነው የምታደርገው? እና አባትህንስ ታሳክመዋለህ ወይስ አታሳክመው?
አባቴን አላሳክመውም። ገንዘቡን በሙሉ ወደ ራሴ account ነው የማስገባው።
ምክንያት አለ?
ምክንያቱም ደግሞ በውርስ ጉዳይ ነው። ውርስ ትንሽ ውርስ ስጠኝ፣ ትንሽ ገንዘብ ስጠኝ ስለው አባቴንም እሱ ለእኔ የመስጠት ፍላጎቱ የለውም።
አባት ጋር ነው የምትኖረው ማለት ነው?
ያው እሱማ ካረፈ ቆይቷል።
አባትህ?
አዎ፣ እሱ ካረፈ ቆይቷል። እሷም ያው ይሄንን ጉዳይ አታውቅም።
አባቷ እንዳሞተ አታውቅም እሷ?
አዎ፣ አታውቅም።
እርዳታዋን አቁማለች ታዲያ?
አላቆመችም። አሁንም እሱን ለማሳከም እያለች ነው ገንዘብ የምትልከው። ገንዘቡን በሙሉ ወደ እኔ account ነው የማስገባው ማለት ነው።
ስለዚህ አሁን እሷ የምታውቀው አባቷ እንዳለና አባቷ ሕክምናውን እየተከታተለ እንደሆነ ነው እሷ የምታውቀው።
ትክክል። ሕክምናውን እየወሰደ እንዳለ ነው የምታውቀው። እኔም እንደሱ እያልኩኝ ነው ገንዘቡን ወደ እኔ የማስልካት ማለት ነው። 5
58 ናትናኤል የሚል ይመጣል።
Okay፣ ናትናኤል።
እና እንዳትጨናነቅ፣ በቃ ያለውን ነገር እየተነጋገዝን እንሰራለን።
አስገብቼልሃለሁ 400,000 ብር።
እስቲ በቃ
ቢያንስ አንድ 400,000 ብር አስልኪያታለሁ።
400?
ያ።
አባትህን ትወደው ነበር ታዲያ በነበራችሁበት ሰዓት? ስልህ እኔ እንጃ ግራ ገባኝ እኮ።
በፊት በፊት እወደው ነበር። ግን ውርሱን አትወስድም፣ እሷ ከመጣች በኋላ ነው የምትወስደው ካለኝ በኋላ ግን ሙሉ ለሙሉ ለእሱ ያለኝ አመለካከት ተቀይሯል።
ያው በስልክ እንዳወራው እንግዲህ ስለ ስራው ትንሽ ግልጽ ሆኖልካል አይደለ? ያለው ነገር ሁሉም ነገር።
አዎ፣ ግልጽ ሆኖልኛል።
እና ምንም የሚከብድ ነገር የለም። ያው ሴቶችን እያወራን ብር ማስላክ ነው የኛ ስራ ማለት ነው። በቴሌግራም፣ በኢሞ፣ በዋትሳፕ፣ በተለይ ኢሞ እና ዋትሳፕ ላይ ብዙ ሴቶች አሉ፣ ፌስቡክ ላይ ግን ደግሞ እንደዛ ለማድረግ ያው አዲስ ሰው ወደኛ team ሲቀላቀል የሆነ የራሱ branch ይከፈትለታል። የሆነ እንደ ፀጉር ቤት እንደ ፎቶ ቤት ተደርጎ ሽፋን ነው ፎቶ ቤት ነው ፀጉር ቤቱ። በጀርባ ግን አንተ የራስን ሰዎች ቀጥረህ ኮምፒውተር ላይ እንዲውሉ አድርገህ እዛ ላይ ወንድና ሴቶችን ማጥመድ ነው ያንተ ስራ። ወንድም ትቀጥራለህ፣ ሴትም ትቀጥራለህ። ወንዱ ሴቶችን ያጠምዳል፣ ሴቷ ወንዶችን ታጠምዳለች ማለት ነው። ገባህ? በእኛ ስም ስለሆነ branch ኡን የምከፍቱት ያው ከመንግስት ጋር አብረን ስለሆነ የምንሰራው። ለዛ ደግሞ ገና ስገቡ የሚያስፈልግ ብር አለ፣ 400,000 ብር ማለት ነው። 400,000 ብር ያው ብዙ ሊሆን ይችላል፣ ላታምንም ትችላለህ፣ ከባድ ነው። ግን በሳምንት ውስጥ 150,000 ብር ምናምን ትሰራላችሁ፣ እርግጠኛ ሆኜ የምነግርህ ማለት ነው። እኛም እየሰራን ስለሆነ የእናንተ ቅልጥፍና ነው የሚወስነው። ግን ከዛ በፊት ፍላጎት ካለ ለስራው አንተ ስለ አንተ ማንነት በደንብ ብትነግረኝ፣ ያው ከማን ጋር እንደምትሰራ ማወቅ አለብህ መቼማ ስለ ማንነት እና ስለ ማንነት አንተ ማን ምንድን ነው የሚለውን ነገር በደንብ አላወራንም። እና እስቲ የየት ሀገር ልጅ ነህ? እዚህ አዲስ አበባ ነህ? ቤተሰብ፣ ልጅ፣ ሚስት ምናምን ስለ አንተ በቃ ሁሉም ነገር እስቲ ብታጫውተኝ ከመጀመሪያ ጀምሮ ማለት ነው።
ያው እኔ ያው ስሜ ከስሜ ስጀምርልህ ዳንኤል እባላለሁ። እና አንድ እህትና አንድ አባት አለኝ።
አንድ እህትና አንድ Mother ስ?
አንድ አባት አለኝ። ያው ማዘራችን ያው ከትንሽ ካረፈች ቆይታለች።
በልጅነት ነው?
በልጅነታችን ነው ያረፈችውና እና አሁን እህቴ የምትገኘው ውጭ ሀገር ነው።
መልካም። Okay። እሷ ውጭ ሀገር ነች፣ እናንተ እዚህ ናችሁ ማለት ነው።
አዎ፣ እኔና አባቴ እዚሁ ነኝ። አባቴ ደግሞ ያው ታማሚ ነው እና ደግሞ ያው አለ አይደለ በዚሁ ጉዳይ በጣም ብዙ ነገር ሞክሬያለሁ። እህቴም እሱን ለማሳከም ከዛ ገንዘብ ትልካለች። እናም ሁሌም በውርስ ጉዳይ ላይ እንዲህ የሚያጨቃጭቁን ምናምን ነገሮች ስላሉ በቃ አባቴንም ያው እሱን አሳክማለሁ በሚል ሂሳብ ነው ገንዘቧን ወደ እኔ ነው እናንትን የምለው። ሆስፒታልም እሱን ይዤው በሄድኩኝ ሰዓትም ትዝ ይለኛል እንደማይድን የተነገረኝ።
ከሆስፒታል ማለት ነው።
ከሆስፒታል እንደማይድን የተነገረኝ።
ምንም ተስፋ የለውም ምናምን ነገር ነው።
አዎ፣ ምንም አባትም ተስፋ የለውም ምናምንም አሉኝ። እኔ ግን እሷን ገንዘብ መቀበሌን አላቆምኩም።
Okay። ስለዚህ
ምክንያቱም ለገንዘብ ስል ምንም ነገር ነው የማደርገው ማለት ነው።
በገንዘብ ጉዳይ አትደራደርም?
አልደራደርም፣ በፍጹም አልደራደርም።
ስለ ታዲያ ቆይ አባትህን አሳክማለሁ እያልክ ብር የምትቀበል ከሆነ ብሩን ወዴት ነው የምታደርገው? እና አባትህንስ ታሳክመዋለህ ወይስ አታሳክመው?
አባቴን አላሳክመውም። ገንዘቡን በሙሉ ወደ ራሴ account ነው የማስገባው።
ምክንያት አለ?
ምክንያቱም ደግሞ በውርስ ጉዳይ ነው። ውርስ ትንሽ ውርስ ስጠኝ፣ ትንሽ ገንዘብ ስጠኝ ስለው አባቴንም እሱ ለእኔ የመስጠት ፍላጎቱ የለውም። ገና እህትህ ስትመጣ እህትህ ከሰው ሀገር መታ አንድ ላይ ምናምን ነው የሚለኝና ይሄ ጉዳይ በጣም nervous ያደርገኛል፣ እበሳጫለሁ ማለት ነው።
ለምን እሷን አስበለጠ ከኔ በላይ? እኔ ከእሱ ጋር አብሬ እየኖርኩ ነው።
ትክክል። አዎ። እና ያ ነው የኔ ማንነት ማለት ነው።
ስለ ትንሽ ይከብዳል፣ ግን ለሰፈር ሶስት ምንም አይልም። ወይም ደግሞ አንተ ብሩን ከወሰድከው ቢያንስ አባትህን ጸበል ለመውሰድ ምናምን አልሞከርክም?
እኔ በፍጹም አልሞከርኩም። ያው እሱም በሽታው እንደማይድን ስለተነገረኝ already እንደዛው ነው የተውኩት ማለት ነው።
እስካለ ድረስ ዝም ብሎ ይኑር ነው በቃ ያንተ ሀሳብ ማለት ነው። ብር ማውጣት አያስፈልግም ነው።
እስካለ ድረስ ትክክል። እስካለ ድረስ በህይወት ከኖረ ይኑር ብዬ አምኜ ተቀብዬ ነው።
እና ታዲያ አሁንም ከአባትህ ጋር ነው የምትኖረው ማለት ነው?
ያው እሱማ ካረፈ ቆይቷል።
አባትህ?
አዎ እሱ ካረፈ ቆይቷል።
Okay።
እሷም ያው ይሄንን ጉዳይ አታውቅም።
እህትስ? አባቷ እንደሞተ አታውቅም እሷ?
አዎ አታውቅም።
እርዳታዋን አቁማለች ታዲያ?
አላቆመችም። አሁንም እሱን ለማሳከም እያለች ነው ገንዘብ የምትልከው። ገንዘቡን በሙሉ ወደ እኔ account ነው የማስገባው ማለት ነው።
ስለዚህ አሁን እሷ የምታውቀው አባቷ እንዳለና አባቷ ሕክምናውን እየተከታተለ እንደሆነ ነው እሷ የምታውቀው።
ትክክል። ሕክምናውን እየወሰደ እንዳለ ነው የምታውቀው። እኔም እንደሱ እያልኩኝ ነው ገንዘቡን ወደ እኔ የማስልካት ማለት ነው።
ቢያንስ ስል ምን ያህል ብር አስልከሃል? እስቲ ቢያንስ እንደ ጓደኛ ማለት ነው። መቼም እኛም አሁን የምንሰራው ትልቅ ወንጀል ቢሆንም ግን ብር እስካገኘን ድረስ ስለማንም ምንም ዴንታ ሊኖረን አይገባም አይደለ?
ትክክል ትክክል ትክክል። ያ
ስለዚህ ቢያንስ እስካሁን ምን ያህል ብር አሰርተሃል?
እስካሁን ቢያንስ አንድ 400,000 ብር አስልኪያታለሁ።
400።
ያ
Okay። ከዛ ለእናንተስ ምናምን ለአንተ ምናምን አትልክልህም እሷ? ከዛ ውጪ ካለ አባቷ ብቻ ነው የምትልከው ምንም ነገር?
እሷ ያው ለአባቷ ሕክምና በፊት በፊት ላይ ወደ እኔም ትንሽ ነገር ለማድረግ ትልክ ነበረ።
ለአንተ ለራስህ?
ትክክል። አሁን ግን አባታችን ማለት ይቅርታ፣ እሱ ከታመመ በኋላ ያው ለእሱ ሕክምና ነው እንዲውል ወደኛ የምትልከው ማለት ነው ገንዘቡን። መጀመሪያ እሱ መዳን አለበት ብላ ስለምታስብ እሱም እንደነገርኩ ከኔ ይልቅ እሷን ያስቀድማል።
Okay
እና ያ ነው የኛ ታሪክ ማለት ነው።
okay። እንደዛ ከሆነ እስቲ ብቻ ግን አባትህን ትወደው ነበር ታዲያ በነበራችሁበት ሰዓት? ስልህ እኔ እንጃ ግራ ገባኝ እኮ።
በፊት በፊት እወደው ነበር፣ ግን ውርሱን አትወስድም እሷ ከመጣች በኋላ ነው የምትወስደው ካለኝ በኋላ ግን ሙሉ ለሙሉ ለእሱ ያለኝ አመለካከት ተቀይሯል።
Okay። በውርስ ምክንያት ማለት ነው።
ትክክል
ምክንያት አለው ስልህ የሆነ በቂ ምክንያት አለው። እሷ ለምን እንድትመጣ ፈለገ? አንተ አይደለህ እዚህ እየተንከባከብከው ያለው አባትህን?
ትክክል። አዎ
ስልህ የሆነ ግራ ያጋባል እኮ ስታስበው።
ያው እሱ በተፈጥሮውም አንዱን ከአንዱ ልጅ ላለመለየት የሚለው ብሂል አለ።
Okay።
እና እኔ እዚህ ሰርቼ ልለወጥበት እሷ እዛ እየሰራች አይደለም ወይም ስለው ሊቀበለኝ አልቻለም በሰዓቱ።
ሱስ ምናምን አለብህ አንተ
እኔ ሱስ የለብኝም።
ወይ? ያው ወጣትነት ምናምን ስለሆነ ብር ብሰጥህም ያጠፋሃል ብሎም አስቦ ሊሆን ይችላል እኮ፣ አይታወቅም እኮ።
ያው በሰዓቱ እኔ ብዙ የ business idea ዎች ነበሩኝ። እናም እሱ ባስረዳውም ሊቀበለኝ አልቻለም።
ያው በሚያየው ነገር ነው ሰፈር ውስጥ ያው ዱርዬዎች ምናምን ሲያይ ያው በዛ መንገድ ነው ሊረዳ የሚችለው፣ ግን normal ነው ስታስበው። ብቻ ግን ያው በብር መንገድ ምንም አይነት ነገር እንደማታደርግ ያው እሱ ነገር ተመችቶኛል።
አዎ
እኛም የምንሰራው እንደዚህ አይነት ነገር ስለሆነ ቤተሰብ ምናምን የሚባል ነገር የለም እኛ ጋር።
ትክክል። አዎ
በተገኘው አጋጣሚ ሁሉ የተገኘውን ሰው መብላት ነው የኛ ስራ ማለት ነው። ተግባባን።
ትክክል። ያስማማኛል። እኔ
ስለዚህ በቃ እስቲ ያለውን ነገር ዝም ብዬ ላጣራና ግን ለእህት ሰው ምናምን አይነግራትም? ግራ የገባኝ ነገር
በፍጹም ማንም ሊነግራት አይችልም።
ድንገት እህትህ ብታቅስ የሚባል ነገር።
በፍጹም ምክንያቱም ከነበርንበት ሰፈር አሁን ርቄም ስለሆነ የወጣሁት በምንም ሊታወቅ አይችልም።
Okay። Father ም የሞተው ከድሮ ሰፈራችሁ ከለቀቃችሁ በኋላ ያለው ሰፈር ላይ፣ ሁለተኛው ሰፈር ላይ ነው የሞተው።
አዎ ያ ስለሆነ ማንም ሰው ሊያውቅ አይችልም።
Okay። ስለዚህ normal ነው ለአንተ ሁሉም ነገር።
በትክክል።
በቃ እንደዛ ከሆነ እስቲ እኔ ያለውን ስራውን የነገርኩህን ስራ ልጨራርስና ነገ ወይ ከነገ ወዲያ ተገናኝተን ቤቱን እኔ ራሴ ተከራይቼ ስለሆነ ማስረክብህ ያለው ነገር እኔ አሁን ሄጄ ልጨራርስ ደላላውንም ስለቀጠርኩት እና ብሩን ብታስገባልኝ አሁን።
ይመቸኛል።
በቃ account ልንገርህና አስገባልኝና እኔም ቶሎ አንዱ ለቤት አለ ብሎኛል ደላላው።
እሺ እሺ
ያለውን ነገር ሄጄ እስቲ check ላድርግና ያው ጊዜ መስጠት አያስፈልግም እንደዚህ የብር ጉዳይ ላይ።
እሺ። ትክክል። አዎ በገንዘብ ጉዳይማ ድርድር ማወቅ የለብንም።
ማንም ቢሆን በገንዘብ ጉዳይ ከማንም ጋር እንዳትደራደር።
እሺ አካውንትን ትነግረኛለህ?
1000 49
1000 49
20 26
20 26 5
5 58 58 ናትናኤል የሚል ይመጣል።
Okay ናትናኤል።
እና እንዳትጨናነቅ በቃ ያለውን ነገር እየተጋገዝን እንሰራለን።
እሺ ያው አስገብቼልሃለሁ 400,000 ብር።
400። እስቲ በቃ እሺ፣ አመሰግናለሁ። በቃ እንደዋወል እሺ። ያለውን ነገር ልጨራርስና ማታ ደውዬ ነገ ስንት ሰዓት እንደምንገናኝ አሳውቅሃለሁ።
ችግር የለውም። በቃ አሳውቀኝ።
በቃ እሺ ወንድሜ።
እሺ።